ነበራችሁ ቤተሰቦቼ ሁላችሁንም ሰላም ብያለሁ። ብያላችሁ በሰላማችሁ ይብዛ እያልኩኝ ዛሬ በአዲስ ቪዲዮ መጥቻለሁ ማለት ነው። ዛሬ የመጣሁት እንግዲህ ሁላችሁም እንዳያችሁት ዳኒ ሮስት ማለት ነው እንግዲህ ጨረቃ family ን እና ብሩኬና ሀይሚን ይቅርታ ጠይቋል ማለት ነው። በዚህ አጋጣሚ ዳንዬ ይቅርታ ስለጠየቅ እኛ በጣም ደስ ብሎናል ማለት ነው። አወድ ዳኒ ትልቅ ሰው ነህ። ይቅርታ መጠየቅ በጣም ትልቅ ነገር ነው። እውነቴን ነው የምላችሁ። ለማንኛውም like እና subscribe አድርጉ ቤተሰብ እሺ። ለቻናል አዲስ ከሆናችሁም subscribe አድርጉ። እስቲ ምን ችግር አለበት ማለት ነው። እና ለማንኛውም ዳንዬ ይቅርታ ስለጠየቅ እኛ ደስ ብሎናል። ይቅርታንም ደግሞ ተቀብለናል። ይቅር ለእግዚአብሔር ብለናል። አዎ ዋናው ነገር የይቅርታ ልብ ይኖር ብሏል ብሩኬና ዋናው የይቅርታ ልብ መኖሩ ነው። ይቅርታ መጠየቅ ጥፋትህን አምነህ ደግሞ በጣም ትልቅ ነገር ነው። ሁለተኛ ግን እንደማይለመድህ ተስፋ አድርጋለሁኝ። በጨረቃ family እንዳትገባ፣ በብሩኬና በሀይሚ እንዳትመጣ። መቼም በእርግጠኝነት በነገራችን ላይ ብሩኬ የሚያደረገው ኩርኩም ጥሩ ነው። ምክንያቱም አንድ ሰው የምትወዱትን ሰው ሄዶ እንትን ሲልባችሁ ያናድዳል። ስለዚህ ብሩኬም ደግሞ የራሱ የሆነ ስሜት ነበረው። አንተን መኮርኮም ነበረበት፣ ተናዶ ነበረ። አዎ በእርግጥ ማንኛውም ሰው በሚወዱበት ሰው ሲመጡት እጅግ በጣም ይሰማዋል፣ ያመዋል። ስለዚህ ብሩኬ ጥሩ ምላሽ ነው የሰጠክ ብዬ ነው እኔ የማስበው፣ ስለሚገባ ኩርኩሙ ማለት ነው። ዞሮ ዞሮ አሁን አንተ ጥፋትህን አምነህ ጥፋትህን ይቅርታ የሚያስጠይቅ መሆኑን አውቀህ ደግሞ ይቅርታ መጠየቅ በጣም ትልቅ ነገር ነው። በጣም ደስ የሚል ነው። ዳኒሻ ለማንኛውም ይመችህ። ከሶሲ ጋር ደግሞ አሁን ታርቃችሁ ብትመጡ እኛ በጣም ደስ ይለናል። ምክንያቱም አንተም ብዙ ጊዜ ሆኖኛል ከእሷ ጋራ ብዙ ነገር አሳልፍ ያለው ብለሃል እና በትንሽ ነገር ተጋጭታችሁ ደግሞ እየከፋ ነገር ባትደርሱ እጅግ በጣም ደስ ይላል ማለት ነው። ለማንኛውም ታርቃችሁ አንድ ላይ ሆናችሁ ነው የምለው እኔ ምኞቴ ነው። እና በጨረቃ family ዎችንም ይቅርታ ጠይቋል ዳኒሻ። Oh my God፣ እውነቴን ነው የምላችሁ። እና ዳኒ ይቅርታ ጠይቋል። ይቅርታውን ተቀበሉ። ይቅርታ ከይቅርታ በላይ ምንም ነገር የለም። ስለዚህ ይቅርታውን ተቀብለን አሚን ብለን መኖር አለብን። ሰውን እንዳመጣጡ ነው የሚመለሰው። በጊዜው አናዶን ነበር፣ አበሳጭቶን ነበረ፣ ብዙ ነገር ብለነው ነበረ ዳኒሻን ማለት ነው። አሁን ደግሞ እንግዲህ ይቅርታ ከጠየቀ ምንም ልናደርገው አንችልም። መቼም አንድ ሰው ይቅርታ ከጠየቀ ይሰቀል አይባልም ማለት። ስለዚህ ዋናው ነገር ይቅርታ መጠየቁ ነው፣ ጥፋቱን አምኖ። ስለዚህ ይቅርታውን ተቀብለናል ብላችሁ ሁላችሁ ሀሳብ ስጡ ማለት ነው። ከዚህ በኋላ ግን በብሩኬና በሀይሚ ውስጥ ሌላ ማንም ሰው እንዲገባ አልፈልግም፣ እኔም እንድትለያዩ አልፈልግም ብለሃል። የእኛም ሀሳባችንና ምኞታችን ይሄ ነው ዳኒሻ ማለት ነው። ለማንኛውም የእኛን የእነሱን ወዳጆች ሀሳብ ስለተረዳ ደስ ብሎናል። እውነቴን ነው የምላችሁ ደስ ብሎናል ማለት ነው። ሌላ እንግዲህ ዛሬ ፍቅር መታለች። ፍቅር እንግዲህ ለፎድ ምላሽ ሰጥታለች። በጣም ተበሳጭታለች። ፍቅር እልህ ይዟታል፣ ማልቀስ ትፈልጋለች፣ ግን ደግሞ ስሜቷን ዋጥ አድርጋለች እና በጣም አሳዝናኛለች በነገራችን ላይ so ለማንኛውም ግን እኔ ከመጀመሪያውም እውነት ለመናገር ፍቅርን በጣም ነው የምወዳት፣ ፈድም እንደዛው አክብራቸዋለሁ። ግን እኔ ፍቅር መጀመሪያ ወደዚህ እንትን ስትገባ ደጋፊ አልነበርኩም። ምክንያቱም ምንም ነገር ቢሆን ከእምነት ይጀምራል ብዬ አምናለሁኝ እኔ በራሴ ማለት ነው። ወይ አንደኛችሁን ወደ አንድ መጠቃለል ነበረባችሁ። እንግዲህ ፍቅርና ፈድ ወልደዋል፣ የልጅ እናትና አባት ሆነዋል ማለት ነው። መጣላት መጋጨት ደግሞ ያለ ነው። እንግዲህ በንግግር ብትፈቱት እጅግ በጣም ደስ ይላል። ምክንያቱም ደግሞ እናንተ ተጣላችሁ ማለት ልጃችሁ በመካከል ትጎዳለች። ፍቅርም እልህ ውስጥ አትግቢ። በዛ ላይ ደግሞ ሁለታችሁም ሰብሰብ ብላችሁ በሚዲያ መዘባዘቡን ትታችሁ ወይም ደግሞ ሚስጥር መወጣጣቱን ትታችሁ ለራሳችሁ ቆም ብላችሁ አስባችሁ ቤታችሁን ዘግታችሁ ብትነጋገሩበት በጣም ያምራል። ፍቅር እንደሆነ ከዚህ በኋላ አልመለስም፣ የማያዳግም ምላሽ ነው። በልጄ ደግሞ አትስራ፣ ቪዲዮን በእኔም አትስራ፣ profile ም picture አታድርገን ማስጠንቀቂያ ሰጥታለች። ይሄ መብትሽ ነው፣ ችግር የለውም። አንቺ በማንኛውም መንገድ መሄድ ትችያለሽ። ነገር ግን ሁለታችሁም ብዙ ነገር አሳልፋችኋል በፍቅር ደረጃ ማለት ነው እና ይህን ያህል አንድ አመት ከምናምን በይበልጥኛ ወደ ሚዲያ ከመጣችሁ በኋላ የምናውቃችሁ አንድ አመት ያህል ቢሆን እንኳን ራሱ በቀላሉ በዚህ ውስጥ ብዙ ነገር አሳልፋችኋል። ብዙ ጥሩና መጥፎ ነገር አሳልፋችኋል። ስለዚህ ይሄንን ደግሞ ገበናችሁን ወደ አደባባይ አውጥተሽ መናገር አንቺም ሆነ እሱ ነገ ጠዋት ይጎዳችኋል። አንቺንም ሆነ እሱንም ይጎዳችኋል። ባትቀጥሉ እንኳን ችግር የለውም። አንቺም የራስሽን እሱም የራሱን ምርጫ ብትወስኑ ግን ደግሞ ነገ ለልጃችሁም ይጎዳል፣ ለእናንተም ደግሞ ጥሩ አይደለም። ስለዚህ እናንተ ማድረግ ያለባችሁ በራችሁን ዘግታችሁ ቤታችሁ ውስጥ ተወያይታችሁ ችግራችሁን መፍታት ነው ከቻላችሁ። ካልቻላችሁ ደግሞ ዝምታ ወርቅ ነው። ዝም በማለት እና የራሳችሁ የሆነ ስራ content መርጣችሁ ብትሰሩ፣ እንደዚህ ብለኸኛል፣ እንደዚህ አድርገኛል፣ ብዙ ሚስጥር አወጣለሁ ምናምን፣ ይሄ ለአንቺም ለሱም የሚጠቅም ነገር አይደለም፣ እኔ እንደሚመስለኝ ከሆነ ማለት ነው። እና እንደዚህ ካደረጋችሁ ምኑን ባልና ሚስት ሆናችሁት? አንቺ የእሱን ገበና ካልሸፈንሽ እሱም ደግሞ የአንቺን ካልሸፈነ፣ መቼም ሰው ሲጣላ እውነቴን ነው የምላችሁ አንቺ ቆንጆ ብሎ ስድብ የለም እንዴ! እውነቴን ነው። አንቺ ቆንጆ ብሎ ስድብ የለም። ስለዚህ ሊሰድብሽ ይችላል። ስሜታዊ ሆኖ ወንድ ልጅ ነው። አንቺም ደግሞ አንተ ቆንጆ ነህ ፈህድ ብለሽ አሰድቢው ማለት። ስለዚህ የቃቃ ጨዋታ አታድርጉት። ቤታችሁን ዘግታችሁ ተነጋግራችሁ ፍቱት። እና ከዚህ በኋላ ደግሞ አንቺም መስራት ካለብሽ በራስሽ ስሪ። ልጅሽንም ደግሞ ማግኘት ካለብሽ በሽማግሌ ብለሻል። በሽማግሌ ጨርሰሽ ልጅሽን የማየት መብት ሙሉ መብት አለሽ። በህግ መጠየቅ ትችያለሽ። ያለሽን ነገር ሁሉ በህግ መጠየቅ ትችያለሽ። እዚህ ሚዲያ ላይ መጥተሽ ማዘብዘብና የእሱንም ያንቺንም ገበና ማጋለጥ አይጠበቅብሽም። ይሄ ሚዲያ ነው። ስለዚህ እናንተ የተነጋገራችሁት ነገር ሁሉ ነገ ለልጃችሁ ይቀመጣል። ስለዚህ ከእንደዚህ አይነት ነገር ብትቆጠቢ እላለሁኝ፣ ፍቅርም ማለት ነው። ፈህድም እንግዲህ እንደ ወንድማችን ከእንደዚህ አይነት ነገር ሁለታችሁ ምርቃችሁ በራችሁን ዘግታችሁ ተወያይታችሁ ስለ ልጃችሁ ስለ ነገ ህይወቷ መፍትሄ ብታበጁ፣ አንተም ደግሞ ስለ ፍቅር ጥሩ ጎንም መጥፎ ጎንም ሊኖራት ይችላል። ሰው ልጅ መቼም ሙሉ አይደለም፣ የሆነ ደካማ ጎን አለው። ስለዚህ ተሸፋፍናችሁ ብታልፉ እላለሁኝ ማለት ነው እኔ በበኩሌ። የእውነቴን ነው የምላችሁ፣ አንዳንድ ጊዜ እጅግ በጣም ከባድ ነው ትዳር፣ እንደዚህ ቀላል አይደለም። በተለይ ደግሞ በተቃራኒ ሃይማኖት ስትሆኑ እጅግ በጣም ከባድ ነው። ፍቅር ቢኖርባችሁም ራሱ የሆነ ጊዜ ፍቅር ያልቃል። ሃይማኖታችሁ አንድ ቢሆን የሆነ ነገር ብቻ አንድ የሆነ ነገር ሲሆን የእውነቴን ነው የምላችሁ ደስ ይላል። እና ግን አሁን እነዚህ ልጆች እጅግ በጣም አጣብቂኝ ውስጥ ነው ያሉት። በጣም ከባድ ነው። ሌላ ሶስተኛ ሰው ወገን ገባብን ይላሉ፣ አልገባም ትላለች እሷ። ብቻ የራሳችሁ ውሳኔ ነው። ግን ብዙ ወደ ሚዲያ መታችሁ አታዘብዝቡ ነው የምለው ማለት ነው። እውነቴን ነው የምላችሁ ትንሽ ይከብዳል። Oh my God፣ እውነቴን ነው። እንደተዋደዱ መቀጠል በቃ የለም ማለቴ በቃ ፉአድ ሲናገራት ስለ ፍቅር በጣም ብዙ ነው። በቃ እሷ ለኔ ያደረገችልኝ እያለ ስፍስፍ እያለ ሲገልጻት የነበረው ፈህድ፣ እሷም ደግሞ ፈህድን እንደዛ ስትለው የነበረችው ሴትዮ አሁን ላይ ሁለቱም የየራሳቸውን ጎራ ይዘው መገላለጥ ይዘዋል። በጣም ነው የሚገርመው፣ በጣም ነው የሚገርመው ማለት ነው። እና ብቻ ግን አንዳንዴ ካልሆነ ትዳር ወይም ደግሞ ጭቅጭቅ ካለ ተጨቅጫቃ ወንድና ምናምን ከሚሆን መለየትም መፍትሄ ነው። ምክንያቱም ተለያይታችሁ የራሳችሁን ህይወት መስረታችሁ መኖር ትችላላችሁ። በራሳችሁ መንገድ ራሳችሁ መኖር ትችላላችሁ። ጭቅጭቅ ምናምን የማይስማማችሁ ነገር ካለ ማለት ነው። ምክንያቱም ከጭቅጭቅ የሆነ ቀን የሆነ ራሳችሁን የምታጠፉበት ነገር ይኖራል። የራሳችሁን የምታጡበት መንገድ ይመጣል። ያ ከመሆኑ መንገድ ደግሞ መታቀብና ቶሎ ባጭሩ መወሰን። እናንተ ደግሞ እንደዚህ አይነት ደረጃ ከደረሳችሁ አብራችሁ መቀጠል ከሌለባችሁ ወስናችሁ መለያየት፣ በሚዲያ ሳይሆን በተግባር ተለያይታችሁ አርፋችሁ መቀመጥ፣ በሃይማኖትም ጉዳይ ከተጣላችሁ ሃይማኖታችሁን ማስተካከል። እንግዲህ መጀመሪያ አላሰባችሁበትም፣ መጀመሪያ ገብታችሁበታል። ስለዚህ አሁን ያዙኝ ልቀቁኝ ብላችሁ ልጅ ከወለዳችሁ በኋላ የኔ እናንተ ጉዳይ አብቅቷል ማለት እኮ አይቻልም። ትታረቃላችሁ። ነገ ጠዋት ወልዳችኋል። እኛንም ኃጢአት አትጨምሩን። እውነቴን ነው የምላችሁ፣ ኃጢአት አታስገቡን። የወለደ ሰው መቼም አይለያይም። ስለዚህ እናንተ ደግሞ መወሰን አለባችሁ። መጀመሪያ ከመገናኘታችሁ ወይም ደግሞ ትዳር ብላችሁ ከመመስረታችሁ በፊት ምንድን ነበር የተነጋገራችሁት? በምንኛ ተስማምታችሁ ነው? ሃይማኖትሽ የግልሽ ነው እኔም የግሌ ነው ብላችሁ ከሆነ ቀጥሉበት። እንዴት ነው? መጀመሪያም ስህተት ነበረ። አሁን ምን አገናኛችሁ? ምን አገናኛችሁና ለመጣላት ቻናሌን ወስዷል፣ ስልኬን ምናምን ሁሉ ነገር ወስዷል፣ block አድርጓል ጓደኞቼን ምናምን ብዙ ነገር ብለሻል ፍቅር። እሱ እንግዲህ ያለ ነው ሊኖር ይችላል። ግን ደግሞ ተስማሙ። እኔ የምለው ይሄንን ነው። ለማንኛውም ውድ ቤተሰቦች ከልብ አመሰግናለሁ። Like እና subscribe አድርጉ። እንግዲህ እንደዛ ነው፣ እያየን እንጨምራለን።